ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ በተለይ በአሁኑ ሰዓት ላይ በርካታ ሰዎች ላይ እየተፈጠረ ስላለው የቫይታሚን ዲ እጥረት ይሆናል። እንግዲህ የቫይታሚን ዲ እጥረት በተለይ በተለይ አሁን ላይ በጣም በርካታ ሰዎች ላይ እየተገኘ የሚገኝ እንደ ችግር እየሆነ መጥቷል። ቫይታሚን ዲ ምንድን ነው? ሰውነታችን ቫይታሚን ዲን እንዴት ያመነጫል? የቫይታሚን ዲ እጥረት በምን ምክንያት ሊከሰት ይችላል? የቫይታሚን ዲ እጥረትንስ እንዴት ማስወገድ እንችላለን? በአጠቃላይ ከዚህ ከቫይታሚን ዲ ጋር ተያይዞ ልታውቋቸው የሚገቡ ዋና ዋና ሀሳቦችን አጠር አጠር አድርጌ የምነግራችሁ ይሆናል ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷንም በመጫን ቤተሰብ እንድትሆኑ ጋብዛለሁ። ይሄን መረጃም ደግሞ like፣ share እያደረጋችሁ በርካቶች ጋር እንዲደርሱና እንዲያደምጡት ስለዚህ ነገር ግንዛቤ እንዲይዙ እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ቫይታሚን ዲ እንግዲህ ሰውነታችን ነው የሚያመርተው። ቫይታሚን ዲ ታዲያ ሰውነታችን እንዲያመርት ሶስት አካላት ይህን ስራ ይሰራሉ። ጉበት፣ ኩላሊታችን፣ ቆዳችን። እንደዚህ ሰውነታችን ላይ አሁን ቫይታሚን ዲ እንዲመረት እነዚህ ሶስቱ ተቀባብለው ነው ቫይታሚን ዲ ሰውነታችን ላይ እንዲመረት የሚያደርገው። ቫይታሚን ዲ በዋናነት የምናገኘው ከፀሐይ ብርሃን ነው። ብዙ ጊዜ ፀሐይ ሙቁ፣ በተለይ የጠዋት ፀሐይ ሙቁ የሚባለው ለዚህ ነው። አሁን የጠዋት ፀሐይ በምትሞቁበት ጊዜ ቆዳ የመጀመሪያ ስራውን ይሰራል። የመጀመሪያ ቆዳችሁ የፀሐይ ብርሃንን በሚያገኝበት ጊዜ ቫይታሚን ዲን ማምረት ይጀምራል። ከዛ በኋላ ለጉበት ይሰጣል። ጉበታችሁ አብላልቶ ለኩላሊት ይሰጣል። መጨረሻ ላይ ኩላሊት ላይ ስራው ያልቅና ሰውነታችሁ ላይ ቫይታሚን ዲ እንዲኖር ያደርጋል። ስለዚህ ቫይታሚን ዲ ከቆዳ ጉበት፣ ከጉበት ኩላሊት፣ እነዚህ ሶስት አካላት ተቀባብለውት የሚመረት ነው ሰውነታችን ላይ። ታዲያ ጥቅሙ ምንድን ነው? ቫይታሚን ዲ ሰውነታችን ላይ የሚመረተው ለሰውነታችን ምን ጠቀሜታ ይሰጠናል የሚለውን ስናይ በዋናነት ቫይታሚን ዲ ካልሽየም ለሰውነታችን እንዲሰራጭ የሚያደርግልን ነው። እንግዲህ እዚህ ጋር በጣም ማወቅ ያለባችሁ ነገር ሰውነታችን ላይ ቫይታሚን ዲ የማይኖር ከሆነ ካልሽየም አንጀታችን ውስጥ ይከማችና በሰገራ መልክ ይወገዳል። ይሄ ደግሞ የካልሽየምን ጠቀሜታ እንዳናገኝ ያደርጋል። እንግዲህ ካልሽየም ሰውነታችን ላይ በጣም በርካታ ጠቀሜታ አለው። በተለይ በተለይ ለአጥንታችን ጤንነት ካልሽየም በጣም ያስፈልጋል። ለአጥንት ብቻ ሳይሆን ለልባችን ጤንነት፣ ለደም ዝውውር፣ ለተለያዩ ነገሮች ሰውነታችን ላይ ካልሽየም ያስፈልጋል። ታዲያ ካልሽየም ለሰውነት እንዲሰራጭ፣ ካልሽየም ስራውን በአግባቡ እንዲሰራ የሚያደርገው ምንድን ነው? ቫይታሚን ዲ ነው ማለት ነው። ልክ ሰውነት ላይ የቫይታሚን ዲ እጥረት በሚኖርበት ጊዜ ካልሽየም መሰራጨት አቁሞ አንጀት ውስጥ መከማቸት ይጀምራል። ያኔ እየተወገደ ይሄዳል። ልክ ቫይታሚን ዲ በበቂ ሁኔታ ደግሞ ሰውነት ላይ በሚኖርበት ጊዜ ይሄ ካልሽየም ወደ ሰውነት ይሰራጫል። ለአጥንታችሁ በርካታ ጥቅም ይሰጠናል። አሁን የካልሽየም እጥረት የአጥንት ችግር ያመጣል ሲባል የአጥንት መሳሳት፣ ቶሎ አጥንታችሁ እንዲሰበር ያደርጋል። የተለያዩ ችግሮች ያመጣል። ይሄ በነገራችን ላይ ከቫይታሚን ዲ እጥረትም ጋር ይያያዛል። ቫይታሚን ዲ፣ ካልሽየም። ስለዚህ ይሄንን ማወቅ አለባችሁ። የቫይታሚን ዲ ጥቅም ምንድን ነው? የካልሽየም ምንድን ነው? ቫይታሚን ዲ እንዴት ይመረታል የሚለውን ማወቅ ያስፈልጋል። እጥረት ሲኖር ምን ጉዳት ያመጣብናል? አሁን ሰውነት ላይ የቫይታሚን ዲ እጥረት በሚኖርበት ጊዜ ምንድን ነው የሚከሰተው የሚለውን ስናይ በዋናነት እንግዲህ የአጥንት መሳሳት ችግር ይከሰትባችኋል። አጥንታችሁ መሳሳት ብቻ ሳይሆን ቶሎ የመሰበር፣ በትንሽዬ ግጭት የተለያየ ጉዳት ሲደርስ ቶሎ አጥንት የመሰበር፣ ይሄ የመሳሳት የመሰበር ችግር፣ የእግር ህመሞች፣ የትከሻ፣ የእጅ መዛል እንዲህ እንዲህ አይነት ነገሮች ከካልሽየም እጥረት ከቫይታሚን ዲ እጥረት ጋር ተያይዞ ይከሰታል። ይሄን ማወቅ አለባችሁ። ሌላው ብዙ ሰው የሚጠይቀው ጥያቄ አንድ ሰው ምን ያህል ቫይታሚን ዲ ያስፈልገዋል የሚለውን ነው። እንግዲህ አንድ ሰው ምን ያህል ቫይታሚን ዲ ያስፈልገዋል? በተለይ ይሄንን ነገር ስንመለከት እንግዲህ በሁለት ከፍለን ነው የምናየው። ከ1 ዓመት በታች ላሉ ህጻናት እንደዚሁም ደግሞ እድሜያቸው ከ1 ዓመት በላይ ያሉ ሰዎች በተለይ በቀን ውስጥ ምን ያህል ቫይታሚን ዲ ቢወስዱ ልክ ነው እንላለን የሚለውን ስንመለከት ከ1 ዓመት በታች ያሉ ህጻናት በቀን ውስጥ ከ400 international unit ያልበለጠ ቫይታሚን ዲ ማግኘት መቻል አለባቸው። ነገር ግን ከ1 ዓመት በላይ የሆናቸው ሰዎች በቀን ውስጥ ከ600 international unit ወይንም ደግሞ ከ1.5 ማይክሮግራም እዛ አካባቢ የሚሆን ቫይታሚን ዲ በቂ ነው። በቀን 1.5 ማይክሮግራም ቫይታሚን ዲ ካገኛችሁ ሰውነታችሁ በቂ ቫይታሚን ዲ አግኝቷል ማለት እንችላለን። ይሄንን በቀላሉ እንዴት ማግኘት እንደምትችሉ ልንገራችሁ። ለምሳሌ አንድ ሰው አሁን በሳምንት አንድ ቀን ቢያንስ ጠዋት ጠዋት ለ30 ደቂቃ ፀሐይ ብትሞቁ፣ ጠዋት ላይ ለ30 ደቂቃ በሳምንት አንድ ቀን በቂ ፀሐይ ብታገኙ ከ8,000 እስከ 10,000 international unit ሰውነታችሁ ቫይታሚን ዲን እንዲያመርት ያደርገዋል። አስቡት፣ ይሄ እጅግ በጣም ለሳምንት የሚሆናችሁን በአንዴ ማግኘት ትችላላችሁ ማለት ነው። ስለዚህ ይሄንን በደንብ ማወቅ፣ አሁን ላይ በተለይ ኢትዮጵያ ውስጥ ሀገራችን ላይ ቫይታሚን ዲ በቀላሉ ከፀሐይ ብርሃን ማግኘት ትችላላችሁ፣ በቂ ፀሐይ የምናገኝበት ሀገር ስለሆነ። ስለዚህ ቢያንስ በሳምንት አንድ ቀን ጠዋት ላይ ፀሐይን ለ30 ደቂቃ በበቂ ሁኔታ ብትሞቁ ለሳምንት የሚሆናችሁን ቫይታሚን ዲ ሰውነታችሁ ማምረት እንዲችል ያደርገዋል። ከዛ ባለፈ በተለይ ፀሐይ እንደ ልብ የማታገኙ ሰዎች ቫይታሚን ዲን ከተለያዩ ምግቦች እንደዚሁም በ supplement መልክም ተዘጋጅቶ ይሸጣል በየፋርማሲው። ለምሳሌ ከምግብ የአሳ ዘይት ብትወስዱ፣ አሳ ራሱ ስጋውንም ብትመገቡ በከፍተኛ ሁኔታ ቫይታሚን ዲ ልታገኙ ትችላላችሁ። ቱና፣ ጉበት፣ እንቁላል እነዚህ እነዚህ ውስጥ ቫይታሚን ዲ ይገኛል። ነገር ግን ዋናው አሁን እነዚህ ውስጥ አነስተኛ አነስተኛ ነው ልታገኙ የምትችሉት። በዋናነት ብትችሉ የጠዋት ፀሐይ ብትሞቁ መልካም ነው። ሌላው በ supplement መልክም እንደዚሁ ቫይታሚን ዲ ይሸጣል። ይሄንንም ከየፋርማሲው ገዝታችሁ መውሰድ ትችላላችሁ። ነገር ግን እዚህ ጋር መናገር የምፈልገው በተለይ አንዳንድ ሰዎች በ supplement መልክ ስትወስዱ ሁሌ የምትወስዱ ሰዎች አላችሁ። ይሄ ትልቅ ስህተት ነው። Supplement ኡን ወይንም መድኃኒቱን ስትወስዱ፣ ቫይታሚን ዲ supplement ኡን ገዝታችሁ ስትጠቀሙ በሳምንት አንድ ፍሬ ከወሰዳችሁ ይበቃችኋል። ቀን በቀን የሚዋጥ የሚወሰድ አይደለም። ይሄ በ supplement መልክ በተለይ ከፍተኛ የቫይታሚን ዲ እጥረት ያለባችሁ ሰዎች ነው መውሰድ ያለባችሁ። ይሄ ቢያንስ ለ3 ወር ይወሰዳል። አሁን በሳምንት አንድ ፍሬ ለ3 ወር ሳታቋርጡ ብትወስዱ ቫይታሚን ዲ ሰውነታችሁ ላይ በበቂ ሁኔታ እንዲኖር ያደርጋል። ቀን በቀን ብትወስዱት ጉዳቱ ምንድን ነው የሚለውን ስነግራችሁ፣ ለምሳሌ የካልሽየም ሰውነታችሁ ላይ በከፍተኛ ሁኔታ እንዲበዛ ያደርጋል። ካልሽየም ደግሞ ሲበዛ የድካም ስሜት፣ ሽንት ቶሎ ቶሎ መምጣት፣ የውሃ ጥም እንዲህ እንዲህ አይነት ችግሮች ይፈጥራል ማለት ነው። በአጠቃላይ ስለ ቫይታሚን ዲ እነዚህን መሰረታዊ ሀሳቦች ልታውቁ ይገባል። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ እንገናኛለን። እስከዛው በያላችሁበት መልካም ጊዜ።